ሲባል ስለ ስፍራው ተሳስበን አንድ ላይ ብንሆንም ተለያይተናል። አጥተናል እውነት
አርቲስቶች ስራ አይስሩ ወይ አላልኩም እኔ፣ አይስሩ አይደለም። ሀገር ኢትዮጵያ ያለችበትን ነገር ማገናዘብ፣ ገንዘብ ማግበስበስ አይደለም። Okay፣ ህዝብ ያለበትን ነገር ማገናዘብ አለባቸው። ቴዲ አፍሮ መጥቶ ሲዘፍን of course አማራ ክልል ላይ ያለውን እልቂትና ትግራይ
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ እንዲሁም ደግሞ ቁም ነገር ይገኝበታል ያልኳቸውን ቪዲዮዎች ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችን በመሆን ዘና ፈታ ማለት ብቻ ነው። እንዲሁም ሀሳብ አስተያየታችንን አብረን እንሰጥባችኋለን እና ለዚህ ቻናል አዲስ የሆናችሁ አሁኑኑ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ ማስቀመጥ ይቻላል። እንዲሁም እንደተለመደው ሁላችንም ይህን ቪዲዮ
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
Like እናድርገው። ምንም like እየተደረገ አይደለም። አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
እኔም ባየኝ ከእናቴ አይን ፍቅር የያዘኝ ጊዜ ትዝ ይልሃል? ለመጀመሪያ ጊዜ እናትህን ያየኋት። ለነገሩ ለካ አንተ አልተወለድክም፣ ምንም ትዝ የሚልህ ነገር የለም። ሂሩቴ በረንዳ ላይ ሆና የጠዋት ፀሐይ ትሞቃለች። ቅቤ ተቀብታ ቅቤዋ ቀልጦ እየወረደ በፊቷ ላይ ቀስ እያለች ግራና ቀኝ ስትጠርግ ከፀሐዩ ብርሃን ጋር ተዳምራ ስታንጸባርቅ ልክ ይሄ አምፖል አምፖል ነበር የምትመስለው። በቃ ልቤ ትርክክ አለ፣ ብርክ ብርክ አለ። ወዲያውኑ እዛው እንደቆምኩ ከእሷ የአይን ፍቅር እንደያዘኝ ገባኝ። እናም ለራሴ ምን አልኩት? እቺ ቂቢያም ኮረዳ ሚስቴ ናት ብዬ ወሰንኩ። ታዲያ ወዲያው ቂቤው አስነጠሰኝ። ያን ጊዜ ሂሩቴ ቀስ ብላ አይኗን ገልጣ ቀና ብላ ስታይ እናቱ ቂቤሽ ይገማል።
በስንቱ በቃ በስንቱ የሚባል ፊልም sitcom ድራማ ማለት ነው። እኔ በቃ እንደዚህ አይነት ድራማ ተሰርቶ አያውቅም። በቃ እኔ ዘጠነኛው ሺህንም አይቻለሁ። ከዛ በፊት ደግሞ ጎረቤታሞቹ የሚባል እንደዚሁ ኢቢኤስ ላይ ይታይ የነበረ sitcom አለ። እሱንም አይቻለሁ። ግን እንደ በስንቱ አይሆንብኝም። በቃ በስንቱ ትለያለህ አባት።
ይኸውልህ እኔ ካልኩ በኋላ የመጨረሻዋን እያልሽ ታዳምቂያለሽ።
እሺ።
እሺ ያራዳ ልጅ።
ሰሌ ይባላል። ሰፈር ውስጥ እኔ ካለው ሰፈሩ ይጨነቃል ነው የምልህ።
ያስጨንቃል ነው የምልህ ያራዳ ልጅ።
ሰሌ ይባላል። ጀዋልና ጩባ አይኔ sense ያደርጋል ከርቀት። አላመጣም ካልክ ካልሽ እፈተፍትሃለሁ ነው የምልህ።
የፈተፍትሃል፣ ቀልድ አይደለም። የተነዘራ ጠባትንም ነው የምልህ ያራዳ ልጅ።
ሰሌ ይባላል። ብቻዬን መብላት አልወድ፣ ለዛፕ አካፍላለሁ።
የኔ የዋ የኔ አካፍሎ አዳሪ ያራዳ ልጅ።
ሰሌ ይባላል። አንዴ ከመታው
ሽባ ስብርብር በአንዴ ወጣት ጡረተኛ ነው የምታደርገው። እኔ አንበሳ።
ሰምተሃል? እያዳሚ አስጨንቃለሁ ነው የምልህ። የት ነው ሰፈር ዝርያ? እኛ የት ነው የሰፈር?
ሩፋኤል።
ልጆች ነን።
ያራዳ ልጅ ይመች።
ይሄ እኔ ላይ ነው እሺ የሚፖሰተው። Repost ታደርገዋለህ፣ copy link share ታደርጋለህ። ሰማ?
እባካችሁ ቪዲዮ viral ይውጣ፣ ይገለኛል የምር።
አይ ነባ ነባ ይላል ነባ አባቴ። አሁን mood እየያዘ ነው እኮ ይሄ የጨርቆስ ጀማ፣ የመገናኛ ጀማ፣ የየካው ጀማ ምናምን እያሉ ሰሞኑን ቲክቶክን ተቆጣጥሮታል ማለት ይቻላል። የሆነ በዱርዬ ምናምን እያሉ ዱርዬው ምናምን እያሉ እንደዚህ ራቆታቸውን ከላይ ከወገብ በላይ በቃ ራቆታቸውን ምናምን እየሆኑ እነሱን ለመንካት ነው። በቃ ነባ እርግጠኛ ነኝ አሽሙር ነው ብቻ የሆነ የመልስ ምት ይኖረዋል እርግጠኛ ነኝ።
ቃሪያ ትመጣና ማለት ነው። አራት ቃሪያ።
ቃሪያ የለም ሌላ።
እኔን ቃሪያ ለምን ቀጣኝ?
በርበሬ ነው ያለው። በርበሬ።
Okay፣ አንድ ማንኪያ በርበሬ ወረቀት ላይ አድርግና በአፍንጫ ትስበዋለህ። አንደኛ ቅጣት።
ወላሂ ሌላ የለሽ?
ሁለተኛ ቅጣት። ሁለተኛ ቅጣት ሻወር ግባ፣ ሻወር ግባ በደንብ ሻወር ታጠብ።
ውሃ የለም እያልኳት ሻወር ትላለች እንዴ?
ሶስተኛ ቅጣት ዱቄት አምጣና በደንብ ዱቄቱን አብስህ በጠብጠውና እንደዚህ ከላይ ላይ ትደፋበታለህ።
ሌላ ሁለተኛውን አስተካክሊ። ውሃ ቢኖር እዚህ እንትን እላለሁ እንዴ? ቅድም አልቀጣም ነበር።
እንደዛ ነው። ምን
ሁለተኛ ውሃ የለም። በምን ሻወር ልግባ?
እኮ ድፋ አልኩህ እኮ። ማን ነበር የሚባለው? እንትኑን ድፋ።
በቃ ምንም አስተሳሰብሽም እንደ ጡትሽ ወረደ ነው። ምን አይነት ሰው ነሽ በእናትሽ? ውሃ ሻወር የለም፣ ሻወር የለም። ሁለተኛውን አስተካክልልኝ፣ ሁለተኛውን አስተካክልልኝ።
አስቀይማለሁ ታኩር።
እሺ ሁለተኛውን አስተካክልልኝ። ሻወር የለም። በምን ልግባ?
ነገርኩህ፣ አስቀይማለሁ አልኩህ።
እናቴ ትሙት ሻወር የለም።
ማርያምን።
በምን እሺ ልግባ? ሁለተኛውን ቀይርልኝ።
ሽንት ቤት አፍ ሲያስጠላ ማለት አውጣ ህፃን መጸዳጃ ይርዳ።
እሺ።
ላዳና ቆሻሻ እንደመጣሁ አላውቅም።
ምን አልካት?
ኧረ ይህቺ አስተሳሰብሽ እንደ ጡትሽ ወረደ ነው ብያት ነቅላ ስጣችኝ። ምን እንዳደረግች ታውቃለህ? ሙሉ ሳሎንን ውሃ አፍስስና ዋኝበት እያለች። አታቀሳስር አንተ ደግሞ ሌባ።
ኧረ ተው ታኩር፣ ተው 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 ተው።
Normal ነው። ምንድን ነው ይሄ? አታቀሳስር ይወጣልሃል። አንተ ደግሞ ብለህ አታውቅም።
Normal ነው በቃ ምንድን ነው? አይ normal ነው፣ እንደኔ normal ነው። እንዴ እና ታዲያ የማይሆን ነገር ካለች የመልስ ምት ግድ ነው። ታኩሬ ደግሞ በእንደዚህ አይነት ነገር የሚታማ ሰው አይደለም፣ ካልደረሱበት አይደርስም። እና ደግሞ ምስኪን በቃ ከቲክቶከሮች ምስኪን የምለው እሱን ነው። ማርያምን እኔ በጣም ነው የሚመቸኝ፣ ቀልዶቹም ያስቁኛል፣ ሁሉ ነገሩ ይመቸኛል። በቃ ታኩሬ ይመችሽ አባቴ፣ ቀጥይበት።
አርቲስቶች ስራ አይስሩ ወይ አላልኩም እኔ፣ አይስሩ አይደለም። ሀገር ኢትዮጵያ ያለችበትን ነገር ማገናዘብ ገንዘብ ማግበስበስ አይደለም። Okay፣ ህዝብ ያለበትን ነገር ማገናዘብ አለባቸው። ቴዲ አፍሮ መጥቶ ሲዘፍን of course አማራ ክልል ላይ ያለውን እልቂትና ትግራይ ላይ ያለውን እልቂት በደንብ አድርጎ ይሸፍነዋል። ሰዎች ፍትህ ያጣሉ። የቴዲ መዝፈን ማለት ነው። ዋጡት፣ ስራ አይደለም ወይ ስራ ነው። ቴዲ ኢኮኖሚ ችግር አለበት። ችግረኛ ይሁናችሁ አንተ ቸገረኛ ናለህም። Okay፣ ምን ታለቶ ለጥፎ ቴዲ አፍሮ ሲዘፍን ዱባይ ላይ ልንገርህ፣ እኔ ስለ ህዝቤ ተወው፣ ስለ አማራ የአማራ እንጂ ናገረም ትግራይ ላይ ስላለው ህዝቤ ግን ፍትህን አጣበታለሁ። Okay፣ እሱ ነው የሆነ ልንገርህ፣ አንተ በጦርነት የተጎዳ እናት አባት የለህም። እኔ ደግሞ የተራበ ህዝብ አለኝ። Okay፣ አንድ የትግራይ ልጅ ገብታ 1000 ድርሃም ከፍላ ስትገባ 1000 ድርሃሙ ወደ ትግራይ እንድትልክ ነው የምነግርህ። በዚህ አጋጣሚ ልንገርህ፣ 16 ልጆች ትኬታቸውን አስመልሼላቸዋለሁ። ትኬት እንዳይቆርጡ አድርጌያለሁ። እኔ ስራዬን ሰርቻለሁ። Okay፣ ለውጥ አግኝቼበታለሁ። እናንተ እዚህ አልቅሱ። እኔ ልንገርህ፣ ሱዳን ላይ ደብረ ብርሃን ላይ ብርድ ልብስ አጥተው የተራቡ፣ ውሃ ያጡ፣ አፋቸው የደረቀ፣ ወለጋ ላይ ስንት የተራበ ህዝብ አለ። 1000 ድርሃምና 200 ድርሃም ወደ ህዝብ ነው መላክ ያለበት። አርቲስት ልንገርህ፣ ቴዲ ኮንሰርት እውነት የኢትዮጵያ ፍቅር ስራ እንኳን ከፈለገ ደብረ ብርሃን ላይ ሄዶ ህዝቡን እያዝናና ብር ማግኘት ይችላል። ትግራይ ላይ ሄዶ ከህዝቡ ጋር ነው መሆን ያለበት። እየመጡ የተስተካከለ ሀገር ላይ ግን flight እያደረጉ መምጣት ማለት የሚገዛው ህዝቤ እንደሚጨፈጭፈው dictator መንግስት ካባ ማልበስ ነው። ለእኔ ስትወዱኝ ትወዱኛላችሁ፣ ስትጠሉኝ ትጠሉኛላችሁ። ለማንም ብዬ ማንነቴ ወይ ደግሞ የውስጤን እንትን አልቀይርም። Okay፣ ገባክ? እናንተ በነገራችን ላይ ልንገራችሁ፣ አብዛኛዎቻችሁ ኮንሰርትን የምትደግፉ እኔ የማህሌትንም አልደገፍኩም። ትግራዋይ ይምጣ፣ ኦሮሞ ይምጣ፣ አማራ ይምጣ ልንገርህ፣ mute አድርጊው በማርያም ልንገራችሁ፣ እዚህ ሀገር ላይ አርቲስቶች መጥተው ዘፈኑ ማለት ልንገራችሁ፣ ወደዳችሁ ጠላችሁ ኢትዮጵያ ውስጥ ፍትህ የሚጓደልባቸው ዜጎች አሉ። የታሰሩ ጋዜጠኞች አሉ። ጋዜጠኞች እኮ ስራቸው ነው አይደለ? ለእነሱም ስራቸው ነው ብላችሁ ለአንድ አርቲስት ደረታችሁ ደቅናችሁ ምን አለበት? ቴዲ ከኮንሰርት ማዘጋጀት ከፈለገ ኢትዮጵያ ውስጥ አዘጋጅቶ ኢትዮጵያ ውስጥ ፍትህ ለምን አይጠይቅም? Okay፣ ልጆቻቸውን እየወለዱ የኢኮኖሚ ችግር አለባቸው። የኢኮኖሚ እናንተ ለቴዲ ኢኮኖሚና ለቤት ክራዩን አይደል የተጨነቅሽው? ከቤት ንብረታቸው ደግሞ ተፈናቅለው መሬት የተጣለ ህዝብ አለ። Okay፣ እኔ አስመሳይ አይደለሁም፣ አላስመስልም። ቴዲን እንገራችሁ፣ እምወደው የማደንቀው አርቲስት ነው። እኔ መሀሌት ስትመጣ ቤቴን ከፍቼ መሀሌት አንቺ night club ውስጥ የተበተነልሽን ገንዘብ ለትግራይ ህዝብ አድርጊ፣ አሁንም ቢሆን ቴዲ አፍሮ እዚህ መጣ ለህዝቡ ገንዘብ እንኳን ቢሰጥ politically ለዚህ መንግስት support አድርጎታል፣ ድምፅ ሆኖታል። ሀገር ሰላም የሆነች ትልቅ አርቲስት ወጥቶ ለምንድን ነው ትላልቅ ዓለም አቀፍ እንትኖች የሆነ ሀገር ላይ ሲሆን no አልዘፍንም ምናምን ብለው ለህዝባቸው ድምፅ የሚሆኑት? አታስመስሉ። Okay፣ የሆነ በቃ እናንተ አራዳነት ሆኖ መገኘት ነው። Okay፣ ቴዲ ዘረኛ አይደለም ምናምን። ደብረ ብርሃን ላይ ከወለጋ የተፈናቀሉ ዘራቸውን አያውቁም። ሱዳን ላይ ተጥለው ያሉ የትግራይ ህፃናቶች ዘር አያውቁም። Okay፣ ወለጋ ላይ የሚራበው ህዝብ ዘር አያውቅም። Okay፣ ለሀቅ ቁሙ። እኔ ቴዲ አፍሮ ለምን ዘፈን አይደለም፣ ትኬት ቆርጠው ከሚገቡና ከአማራ ልጆችና ከትግራይ ልጆች ጋር ነው ጸቤ። Okay፣ ምክንያቱም ህዝባቸውን ማየት አለባቸው። የሚሞትላቸው እንደ ቅጠል ህዝብ እየረገፈ እኔ እዚህ ጋር አስመስዬ ግን ኮንሰርት አልገባም ነው። Okay፣ ሲቀጥል ደግሞ ቴዲ የማያውቃችሁ እናንተ ነው። እኔ የዘፋኝ እንዲህ ለማያውቀኝ አንድ ተራ ዘፋኝ እኔ ልንገራችሁ፣ የዘፋኝ አድናቂ አይደለሁም፣ ተከታይ አይደለሁም። ደረቴን እየደቃም ቴዲ ቴዲ የምል ልጅ አይደለሁም። ህይወቴን የምኖር ልጅ ላይ ሲቀጥል ለህዝቤ ድምፅ ሆናለሁኝ። Okay፣ ሀገር እዚህ መሲ አልዛናችሁ እንዴ ቢታርጉ ሁላችሁም ይታርጉ። አንድ ነገር ከፈለጋችሁ አስወጡኝ፣ አስወጡኝ ከፈለጋችሁ አንድ ትክክል የሚናገራችሁ ሰው አታስወርዱ፣ አታስወጡ፣ አታስወጡ። በቃ ትክክል ያልሆነ መልስ መስጠት ነው። አንቺ ለፊት አውራሪ ወርቅ ስትገዥለት በነፃ የገዛሽለት እና እንደዚህ ከሆነ ማለት ነው። እንደዚህ ከሆነ gift ለሚሰጡ ቲክቶክ ማቆም አለባቸው። በቃ እንጀራ ካልሆነ ቲክቶክ ማቆም አለበት። በቃ መግባት ያለበት ሰው ይገባል። መግባት የሌለበት የአንቺ ሰምተን ይወጣል። አያገባውም። እዚህ ስራው ነው፣ እንጀራው ነው። ቴዲ ምንም አጥቶ አያውቅም። ብዙ ነገር የሚፈስና ብዙ ነገር አለው። ግን በቃ ያው እኛ ደደቦች ከሆን እንገባለን። ማንም አገባው። አንቺ እዚህ ጋር ያዙኝ ልቀቁኝ ማለት የለብሽም መሲ። አንቺ ነው የምትጠመጂው። ገባሽ? እዛ ስላለሽ እነዛ አዘጋጆች ስንት ልጅ እኔ ወደ 16 ልጆች የሚሆኑ የአማራ ልጆችና የትግራይ ልጆች even የጉራጌ ልጆች አስቀርቻለሁ። ትኬት እንዳይገዙ ያዘዙ ልጆች አስቀርቻለሁ እያልኩሽ የርስ okay 16 ሰው ስንት ብር ማስያዝ ሄደው ለቤተሰቦቻቸው ገንዘቡን ይልኳል። ሲቀጥል ደግሞ እሺ ለሚኪ ወርቅ ገዛሽ። እኔ እኮ ተራ ግለሰብ እኮ ነኝ። የኔ ወርቅ መግዛት ከግለሰብ ኪስ እንጂ ሰውን ሰብስቤ ፖለቲካ ሰርቼ አይደለም። Personal የራሴን ገንዘብ ነው gift ነው የሰጠሁትኝ። Okay፣ ከሚኪ ወርቅ ጋር ምናምን ሲጻፋይሽ ተናገርሽ። ይሄንን በቃ ዜድ አንድ ነገር ልንገርሽ፣ ወደሽም ጠላሽም መሀሌትንም እኔ ልንገርሽ፣ ትናንትና ጆ ዳንኤል ትግራይ ላይ ሄዶ ሲዘፍን ተቃውሞ ያለውኝ። Okay፣ ትግራይ ላይ ሄዶ ማንም ዘፋኝ መዝፈን የለበትም። ህዝብ ሀዘን ላይ ነው ያለው። ፍትህ እስኪረጋገጥ ድረስ የትኛውም አርቲስት የትኛውም ቦታ ላይ ህዝብ ለህዝብ ድምፅ ነው መሆን ያለበት። ካዘጋጁ ደግሞ ጥግ ድረስ ለህዝብ መሆን አለበት። ቴዲ መጥቶ መዘፈነ ማለት ለአብይ አህመድ ካልሆነ አንደስ ነው ዋት በይ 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 አንድ ነገር ልንገርሽ፣ ጆ ዳንኤል ላልሽው ትግራይ ላይ ማን ነው ኢትዮጵያ ላይ ማይዝፈኑ አገር ከወጡ ለምን ከሀገር ወጥተው ህዝብ ያለበት አትዘፍኑ ማለት ለምን ህዝብ ባለ
አሁን የቲክቶክ ትራፊክ የሚባል ነገር ቢመጣ አሪፍ ነበረ። በቃ ሁሉም እየተነሳ አሁን በቃ እኔ ነኝ፣ እኔ አውቃለሁ፣ እኔ አውቃለሁ ማለት እየመጣ ነው። ሰው በቃ audience ነው ይህንን ነገር መናገር ያለበት፣ ወይ ደግሞ የቴዲ አፍሮ አድናቂ ነኝ ባይ ነው እንደዚህ አይነት ነገር ማስተላለፍ ያለበት፣ ወይ ደግሞ ሰው ተገዶ አይደለም ይህንን ነገር የሚያደርገው ማለት ነው፣ እንደኔ ማለት ነው። ቴዲ አፍሮ ኮንሰርት ጠራ። የት ነው የጠራው? ዱባይ ላይ። በቃ ዱባይ ላይ ያለ ሰው ወይ ደግሞ ቴዲ አፍሮን አደንቀዋለሁ፣ ቴዲ አፍሮን ሙዚቃ ሲሰማ ደስ ይለኛል የሚል ሰው፣ በቴዲ አፍሮ ሙዚቃ እደሰታለሁ የሚል ሰው እና አቅሙ ያለው ሰው፣ ማንም የሚያስገድደው ሰው የለም እዚች ጋር። እና አሁን እሷ እያለች ያለችው ነገር እንደኔ በጣም ምንም ሊደገፍ የሚገባ ነገር አይመስለኝም። ያው ኢትዮጵያ ያለችበት ሁኔታ ያው ግልጽ ነው። በቃ ብዙ ብዙ ቦታ ላይ የተፈናቀሉ ህዝቦች አሉ። ከእንደገናም በቃ ሀዘን ላይ ነን ማለት ይቻላል። ግን ሁል ጊዜ እንደዚህ ሆኖ መቀጠል ያለበት አይመስለኝም። ቴዲ አፍሮ ላይ ብቻ እኮ አይደለም እንደዚህ መንጫጫት ምናምን ማለት ያለብን። አሁን በቅርቡ እዚህ ኮንሰርት እየተዘጋጀ ነበር እንዲህ በዚህ የዛሬ 15 ቀን 3 ሳምንትም ኮንሰርት ነበረ፣ ሊያውም እዚሁ አዲስ አበባ ላይ ማለት ነው። ይሄ እንደውም ከሀገር ውጭ ነው ይሻላል። ሀገሪቱ ላይ ሀዘን ስላለ ከሀገር ውጭ ነው እንደውም ይሻላል። እና እንደዚህ ከመሬት እየተነሱ ቲክቶክ ላይ እኔ አውቃለሁ እንደዚህ እኔ ፈላጭ ቆራጭ ነኝ የሚሉ ሰዎች ብዙም አያስደስቱኝም እንደኔ ማለት ነው። በስንቱ ሚስቱን surprise ሲያረጋት የመረጠው ሙዚቃ።
ምንድነው ጨለማ? መብራት የለም እንዴ? ስማ፣ ምንድነው በጨለማ የምታስደነግጠኝ? ምን እየሆንክ ነው?
እንደምን ዋሉ ወይዘሮ ሂሩቴ?
ምንድነው የለበስከው ደግሞ?
አይ በስንቱ።
ይከተሉኝ። ሶፋ አላሰብኩባትም።
ምንድን ነው ይሄ ሁሉ ነገር? ምንድን ነው? ምን እያደረክ ነው? ደግሞ ያንተ ሽቶ ነው አይደለ? በእናትህ ልጆቹስ?
አያቶቻቸው ጋር መልካም ጊዜ እያሳለፉ ነው።
ምንድን ነው ይሄ ሁሉ ታዲያ?
ከኔ ጋር አብረው ጥሩ የፍቅር ጊዜ እንዲያሳልፉ ነው እመቤቴ። ፍቅርም የጦር ሜዳ ነው በሚለው ይታሰብልኝ እመቤቴ። ያው አባቱ ይቺ ፀሐይ።
አሃ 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 አሃ፣ ገባኝ። ሽቶ፣ wine፣ ሻማ፣ እራት። ያው በስንቱ በዚህ ጉዳይ ላይ ደጋግመን ተነጋግረናል። በዚህ ሰዓት እኔ ልጅ መውለድ አልችልም። ይሄንን ተማምነናል አይደል?
ማን አለ? ኧረ እኔ አላልኩም። እንዲህ ምን ኦብን ስትይ አሰብሽው? እንዲህ ይልቅ አንድ ጥያቄ ልጠይቅሽ። ይህ ሽቶ ያስታውስሽ?
በፊት ትቀባው የነበረው ነው አይደል? በጣም ነው የሚያናደኝ። አሽቶ ውስጥ ያናድድም። ከየት አገኘኸው?
ያኔ ለመጀመሪያ ጊዜ ስንገናኝ የተቀባሁት ሽቶ ነው። አስቀምጬው ነው እና ትዝ አላለሽ?
ምንድን ነው የፈለግከው? ምንም አልገባኸኝም።
ላስታውስሽ እየሞከርኩ ነው።
ምንድን ነው የምታስታውሰኝ?
ከእኔ ፍቅር የያዘሽን ቀን፣ እንደዛ በቅቤ ተለውሰሽ ያየሁሽን ቀን እኔ እስከ ዘላለም የምረሳው ቀን አይደለም። አንቺም እንድታስታውሽው እፈልጋለሁ።
በቅቤ ተለውሰሽ።
Okay እሺ፣ እውነትህን ነው በስዬ። የመጀመሪያ ያየው ቀን ነው በፍቅር የወደቅኩት። ልክ ሳይክ ልቤ ትርክክ ነው ያለው። ይሄ ደግሞ ማን ነው ጉልበቴ ብርክ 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 ሲለኝ
እሱ ተናገረው።
እየቀለድሽ ነው?
በሱ ደክሞኛል።
እንደዛ ነው።
አንተ በመጀመሪያ እይታ ቀን ስለወደድከኝ ያንተ ፍቅር እኔ ለአንተ ካለኝ ፍቅር የሚያንስ መስሎ ተሰማህ?
አላውቅም። ምን አውቃለሁ እኔ?
ፍቅሬን ጥያቄ ውስጥ እየከተትከው ነው።
አላውቅም።
የምርህን ነው?
አላውቅም። ብዙ ስላሰብኩበት ነው መሰለኝ እኔ ግራ ገብቶኛል። ከእኔ በትምህርትም በስራም ትበልጫለሽ። የተሳካልሽ ነሽ፣ ቆንጆ ነሽ፣ ምንም እንከን አይወጣልሽም። ከእኔ የተሻለ ሰው ማግባት ትችይ ነበር። ታዲያ በመልኬ ካልወደድሽኝ ታዲያ በምን የወደድሽኝ?
አይ በስንቱ ቅጣው። ሚስት ለምን እንደምትወድ እራሱ አታውቅም አይደል?
በስንቱ ይላል። በቃ ስለ በስንቱ አይቼው አልጠግብም። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን ይመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።